የተወደዳችሁ የጄኤምኤም ቴሌቪዥን ጣቢያ ፕሮግራም ተከታታዮቻችን ሁላችሁንም በያላችሁበት በራሴና ይሄ ፕሮግራም በእንዲህ ያለ መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህም ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለመርሴ እባላለሁ። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ሁልጊዜ እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ ለቴሌቪዥን ጣቢያው አስተያየታችሁን፣ ጥቆማችሁን ስለምታቀርቡ ሰዎች በዚህ አጋጣሚ በጣም በጌታ ስም ላመሰግናችሁ ፈልጋለሁ። ይሄ ልምምዳችሁ ተጠናክሮ እንዲቀጥል ጥሪዬን ማስተላለፍ ፈልጋለሁ። ሁለተኛው ይህንን በዚህ የቴሌቪዥን ፕሮግራም የተለያዩ ፕሮግራሞች ወደ እናንተ እየተላለፉ ነው። እየተጠቀማችሁ ከሆነ፣ በሕይወታችሁ ለውጥ እየመጣ ከሆነ ይህን የቴሌቪዥን ጣቢያ በቁሳቁስም በገንዘብም መደገፍ መልካም ነውና መደገፍ የምትፈልጉ ሰዎች በቴሌቪዥን ስክሪኑ ላይ በሚመለከቱት የቴሌቪዥን ጣቢያው አድራሻዎች ስጦታችሁን፣ የፍቅር ስጦታችሁን ማድረግ እንድትችሉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህን ካልኩኝ ወደ ዛሬው መልእክት በቀጥታ እገባለሁ። እንደምታስታውሱት ባለፈው ጊዜ ሁለት ሀሳብ በሰው ሕይወት ውስጥ ያለውን አደገኛነት የሚያሳዩ የመጽሐፍ ክፍሎች እየጠቀስኩ ስለ ሁለት ሀሳብ እና መወሰን አለመቻል አስቸጋሪነት እያየን መጥተናል። ዛሬ ቀጣዩን ክፍል ነው ወደ እናንተ ይዤላችሁ የመጣሁት። ይሄ ፕሮግራም ወደ እናንተ ለሚቀጥሉት 20 ደቂቃ ስለሚተላለፍ በቤት ውስጥ ሆናችሁ ስራ እየሰራችሁ፣ ምግብ እየበላችሁ፣ ከቤት ለመውጣት እየተዘጋጃችሁ ልትከታተሉት የምትችሉት ፕሮግራም ስለሆነ በቤት ውስጥ ያላችሁ ሰዎች ሁሉ ይሄ ከ20 ደቂቃ ላነሰ ጊዜ ወደ እናንተ የሚደርሰውን ፕሮግራም እንድትካፈሉ ከታላቅ አክብሮትና ፍቅር ጋር ጋብዛችኋለሁ። ይህን ካልኩኝ ዛሬ ወደምናየው የመጽሐፍ ክፍል በቀጥታ እንገባለን። ዛሬ በያዕቆብ መልእክት ምዕራፍ 1 ቁጥር 7 እና 8 ላይ ስለ ሁለት ሐሳብ አስቸጋሪነት ሐዋርያው ያዕቆብ ያለውን አብረን በጋራ እናያለን። የያዕቆብ መልእክት ምዕራፍ 1 ቁጥር 7 እና 8ን አብረን በጋራ እናነባለን። እንደዚህ ይላል። ሁለት ሐሳብ ላለው ሰው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል ሐዋርያው። እንግዲህ ዛሬ የምናየው ክፍል ከዚህ በፊት ከነበሩት ቀጣይ ክፍል ነው። ሁለት ሐሳብ ያለው ሰው ይላል መጽሐፍ። ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። እንግዲህ ሁለት ሐሳብ ያለው ሰው አለ፣ ጌታ ደግሞ አለ። ሁለት ሐሳብ ይዞ ጌታ ጋር የሚመጣ ሰው ጌታ በዚህ ሰው ሕይወት ውስጥ ምንም ድርሻ የለውም። ጌታ በዚህ ሰው ሕይወት ውስጥ ምንም የሚያደርገው ነገር የለም። ጌታ እዚህ ሰው ሕይወት ውስጥ እጁን አያስገባም። ጌታ ከዚህ ሰው ጋር ሐሳብ ጋር አብሮ መቆም አይችልም። ምክንያቱም ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ሁለት ሐሳብ ያለው ሰው፣ አንድ ሰው ሁለት ሐሳብ ይዞ መወሰን አቅቶት ጌታ ጋር ቢመጣ ከጌታ ዘንድ አንዳች ነገር አይደረግለትም። በሁለት ሐሳብ የሚወላውል፣ ይሄንን ላድርግ ወይስ ይሄንን ላድርግ፣ በሁለት ሐሳብ የሚወላውል። በነገራችን ላይ ምን ማለት ነው? ይሄ በግልጽ አረፍተ ነገር ሰዎች ሁለት ሐሳብ ይዘው መኖር ይፈልጋሉ። ከነዚህ ጋር እነዚህ መምሰል፣ ከነዛ ጋር እነዛን መምሰል። ይሄኛውም ሲመጣ ይሄንን መፈለግ፣ ያኛውም ሲመጣ ያኛውን መፈለግ፣ ሁለት ነገር ይዞ ለመኖር መሞከር ማለት ነው። እንደዚህ አይነት ህይወት ወገኖቼ ለጌታ ምንም አይነት room ስለማይሰጥ፣ ጌታ ገብቶ በህይወታችሁ እናንተን መርዳት እንዲችል ስለማያደርገው ሁለት ሐሳብ ይዛችሁ መኖር በጣም በህይወታችሁ አስቸጋሪና እየተጎዳችሁ ነው የምትኖሩት። በሁለት ሐሳብ መወላወል መጀመሪያ ባለጉዳዩን ይጎዳዋል። ሁለተኛ እግዚአብሔር እንዳይረዳው፣ ጌታ እንዳይረዳው ያደርጋል። መወሰን በህይወት ውስጥ በጣም አስፈላጊ ነው። ሁልጊዜ ሁለት ሐሳብ በጣም በሰው ህይወት ውስጥ ከባድ ነው። አንዳንድ ጊዜ ሰዎች ስለ ጽድቅና ኩነኔ፣ መንግስተ ሰማይ ስለ መግባትና ሲኦል ስለ መግባት፣ በጨለማ ስለ መኖርና በብርሃን ስለ መኖር እንደዚህ የሚወዛገቡ ሰዎች አሉ።
ህይወታቸው ይህን ነገር ልተው ወይስ አልተው፣ ይህን ነገር እያረኩ ልቀጥል ወይስ አልቀጥል እያሉ በሁለት ሀሳብ የሚወላውሉ ሰዎች ጌታ በምንም ተአምር እነዚህን ሰዎች መርዳት አይችልም። በቃ ከጌታ ዘንድ አንዳች የሚያገኝ አይምሰለው ይላል መጽሐፍ። ዛሬ ይህን ፕሮግራም የምትካፈሉ ሰዎች በደንብ አድርጋችሁ አዳምጡ፣ በደንብ አድርጋችሁ ተከታተሉ። ይሄ የእግዚአብሔር ቃል ለነፃነታችሁ ቁልፍ ነው። ለነፃነታችሁ መፍትሄ ነው። ለነፃነታችሁ መድኃኒት ነው። ዛሬ እንኳ አሁን ይህን እየሰማችሁኝ ሁለት ነገር ይዛችሁ በሁለት ሀሳብ ውስጥ ያላችሁ ሰዎች ይህን ለያዘው ወይስ ይሄኛው ይሻለኛል ብለን ሁለት አማራጭ ይዘን የምንኖረው፣ እችን ባገባ ነው የሚሻለው ወይስ እችኛዋን ብላችሁ ሁለት ሰው እያፈራረቃችሁ የምትሄዱ ሰዎች በህይወት በጣም ትጎዳላችሁ። እግዚአብሔር በእናንተ ህይወት እጁን አያስገባም፣ አያስገባም በምንም ታምር። ገንዘብ ያላት ትሻለኛለች ወይስ ፍቅር ያላት ትሻለኛለች? ወይስ ይሄኛው ሰው ይሻለኛል ወይስ ይሄኛው ይሻለኛል? ይሄ ነገር አለው፣ ይሄኛው ደግሞ ይሄ ነገር አለው ብላችሁ ሁለቱንም balance አድርጋችሁ ለመሄድ የምትሞክሩ ሰዎች እግዚአብሔር በእናንተ ህይወት እጁን አያስገባም። ከጌታ ዘንድ ምንም ነገር አታገኙ። ምንም ነገር። ህይወታችሁ እየተጎዳ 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 ነው የሚሄደው። የዚህ ዘመን የብዙ ሰዎች ህይወት ጥሩ ማስተማሪያ ነው። ብዙ ሰዎች ሁለት ነገር ይዘው መኖር ነው የሚፈልጉት። አንዱን ደብቀው ነው፣ አንዱን በአደባባይ ነው። አንዱን በልባቸው ያውቃሉ፣ አንዱን ደግሞ በሰው ፊት ያሳያሉ። ስለዚህ ሁለት ነገር ይዘው ነው የሚኖሩት። አንዳንድ ሰዎች ጌታን ይፈልጋሉ፣ ግን ደግሞ ወደ ጌታ እንዳይመጡ ያሉበት ሃይማኖት ያስቸግራቸዋል። ህዝቡ ምን ይለኛል ይላሉ። በሁለት ሀሳብ ነው የሚራመዱት። ይሄ በቃ ከቤተሰብ የወረስኩት ሃይማኖት ነው፣ ይሄ ሲወርድ ሲዋረድ የመጣ ነው። ስለዚህ ይሄን ትቼ እንዴት ወደ ጌታ እመጣለሁ? ወደ ጌታ ኢየሱስ እንዴት እመጣለሁ? በቃ ሰዎች በሁለት ሀሳብ ያነክሳሉ። በሁለት ነገር ውስጥ ከሃይማኖት ቤት ወጥተው ወደ ጌታ መምጣት አይችሉም። ወገኖቼ እንዲህ ያለ ህይወት በጣም ዋጋ ያስከፍላል። ለምን? አንደኛ ጌታ የለበትም። እግዚአብሔር ሊረዳችሁ አይችልም። ሸክሙን የምትሸከሙት እናንተ ናችሁ። ሁለቱን ሀሳብ ይዛችሁ ስትሰቃዩ ነው የምትኖሩት። መወሰን አስፈላጊ ነው ወገኖቼ። ለሃይማኖትና ለጌታ መኖር አይቻልም። ጌታ ጌታ ነው። በቃ ሃይማኖት ተደርቦ አይመጣበትም። አንዱን ጌታ መከተል አስፈላጊ ነው። ጌታን ብላችሁ ከወጣችሁ ጌታን መከተል ነው። የሞተላችሁን ከሙታን የተነሳላችሁን ያንን ጌታ ኢየሱስ ክርስቶስን ተከትሎ መኖር አንድ ነው። ነገር ግን ደግሞ ማህበረሰቡን ፈርታችሁ፣ ቤተሰብ ፈርታችሁ የድሮውን ከቤተሰብ የወረሳችሁትን ሃይማኖት ደግሞ ተከትሎ መሄድ ሌላ ጉዳይ ነው። ስለዚህ በሁለት ሀሳብ ስታነክሱ እየተጎዳችሁ ትሄዳላችሁ። በዚህ ዘመን ዓለም አቀፍ ችግር ነው ይሄ። በየትኛውም ክፍለ ዓለም ብትሄዱ ሰዎች ከሃይማኖት ነፃ መሆን አይችሉም። ሁሉም ሰው ሃይማኖት አለው። አንዳንድ ጊዜ ይህንን ስናገር ሰው እንዲህ ብሎ ሊያስብ ይችላል። ሃይማኖት እኮ የሌለው ሰው አለ። ምን አይነት ሰው? በቃ እግዚአብሔር የለም የሚል፣ አምላክ የለም የሚል እና ያ ሰውዬ ምንድን ነው እምነቱ? የለም የሚል እምነት ነው የሚያራምደው። ስለዚህ በቃ የለም የሚሉ ግሩፖች ውስጥ አለ ማለት ነው። የለም የሚሉ ካሉ አለ ደግሞ የሚሉ አሉ። ህይወት አንጻራዊ ስለሆነ ስለዚህ የምናምነው እምነት አለ፣ የምንከተለው ፍልስፍና አለ። በሁለት ሀሳብ ግን መወላወል ከጌታ ዘንድ ምንም ነገር አያመጣም። እግዚአብሔር አለ፣ አይ ላይኖር ይችላል ብሎ በሁለት ሀሳብ ማነከስ እንደዚህ አይነት ሰዎችን ያለው ጌታ ያ ሕያው ጌታ ሊረዳቸው አይችልም። ወገኖቼ በሁለት ሀሳብ መወላወል በጣም አስቸጋሪ ነው። አንዳንድ ሰው እዚህ ያለበት መስሪያ ቤት ቁጭ ብሎ መስራት ይፈልጋል። ግን ደግሞ እዛኛው መስሪያ ቤት የተሻለ ብር አለ፣ የተሻለ ደሞዝ አለ፣ እዛ መሄድ ይመኛል። እዚህ እኮ እየሰራ ነው። እዚህ እኮ ጥሩ ነው፣ በቃ ሰላም ነው ለሱ። እውቀቱን exercise እያደረገ ነው። ከሰዎቹ ጋር ጥሩ ግንኙነት አለው። ከመሪዎቹ ጋር እጅና ጓንት ሆኖ እየሰራ ነው። ሰላማዊ ነው። ግን እዚህኛው መስሪያ ቤት ሆኖ ደግሞ ከፍ ያለ ደግሞ ብር ያለበት ነገር ግን እንደዚህ ሰላም የሌለበትን ደግሞ ይመኛል። በቃ ትግል ነው፣ ሁለት ሀሳብ ነው። እንደዚህ አይነት ሰዎችን እግዚአብሔር በፍጹም መርዳት አይችልም። አንዳንድ ሰው ኢትዮጵያ ውስጥ መኖር ነው የሚፈልገው፣ ግን ደግሞ በውስጥ ልቡ አሜሪካ መሄድ ይናፍቃል፣ ወይ ሌላ ፈረንጅ ሀገር መሄድ ይናፍቃል ከኢትዮጵያ እና በቃ በሁለት ሀሳብ ይወላውላል። በቃ መሄድ ይፈልጋል እዛ፣ እዚህ ደግሞ መኖር ይፈልጋል። ጌታ እንዲህ ያሉ ሰዎችን በጣም ለመርዳት ከጌታ ዘንድ አንዳች ለማግኘት እነኚህ ሰዎች ይቸገራሉ።
ወገኖቼ፣ ሁለት ሐሳብ ሕይወትን ይጎዳል። ሁለት ሐሳብ ይዞ መኖር፣ ያልተወሰነበት ውሳኔ ያልተደረገበትን ነገር ይዞ መኖር እግዚአብሔር ራሱ እናንተን ለመርዳት በጣም ይቸገራል። ለምን? ቃሉን ማለፍ ስለማይችል እግዚአብሔር ለቃሉ የሚገዛ አምላክ፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለ አምላክ ነው። ወገኖቼ፣ ሁለት ሐሳብ እናንተ ውስጥ አለ ወይ? ሁለት ሐሳብ ውስጣችሁ ተቀምጦ እየተፈተናችሁ ነው ወይ? ይህንን ባረግ ይሻላል ወይስ ይህንን ባረግ? የትኛውን ነው ማድረግ ያለብኝ? እንደዚህ አይነት ግራ መጋባት ውስጥ ያላችሁ ሰዎች ዛሬ እኔ እነግራችኋለሁ፣ አንዱን መተው አስፈላጊ ነው። አንዱን የተሻለውን መያዝ አስፈላጊ ነው። ለሁለት ጌታ መገዛት አትችሉም። ሁለት ሐሳብ ማራመድ አትችሉም። በሁለት ጎዳና መሄድ አትችሉም። ወገኖቼ፣ አንድ ነገር ነው የሚሰራው። አንድ ነገር ነው የሚያስፈልገው፣ ጥቂትና አንድ ነገር ነው ይላል ጌታ ኢየሱስ። ማርታና ማርያም ቤት የመጣ ጊዜ የሚያስፈልገው ጥቂትና አንድ ነገር ነው ይላል። እግዚአብሔር አንድ ነገር በደንብ አድምተን እንድንሰራ፣ specialize እንድናረግ የእግዚአብሔር መልካም ፈቃዱ ነው። እግዚአብሔር አንድ ነገር በማድረግ የታወቀ አምላክ ነው። እግዚአብሔር ያንን ተከታትሎ ነው የሚያደርገው። ያንን ተከታትሎ የሚፈጽም አምላክ ነው። እግዚአብሔር አንድ ነገር ላይ፣ አንድ አቋም ላይ ያለ አምላክ ነው። እግዚአብሔር ሁለት ነገር አያስተናግድም። እሱ ጻድቅ ነው። እሱ ከአመፅ ጋር ህብረት አያደርግም። እግዚአብሔር አመፅን treat የሚያደርግበት ምንም ምክንያት የለም። አመፅ ኃጢአት ነው። ኃጢአት ደግሞ ደሞዙ ሞት ነው። እነዚህ ሁሉ ተፈርዶባቸዋል። ወደ እሳት ባህር፣ ወደ ሲኦል ተጥለዋል። እግዚአብሔር የአንድ አቋም ያለው አምላክ ነው። እግዚአብሔር ብርሃን ነው ተብሏል። በእርሱ ዘንድ ከቶ ጨለማ የለም። እግዚአብሔር በቃ ብርሃን ነው። እግዚአብሔር የብርሃናት አባት ነው። በእርሱ ዘንድ በቃ መልካም ነገር ነው ያለው። መጽሐፍ ራሱ ሲናገር እግዚአብሔር መልካም ነው ይላል። በቃ እግዚአብሔር መልካም ከሆነ እግዚአብሔር ክፉ ነገር ያደርግ ዘንድ አይችልም። ወገኖቼ፣ ክፉ ነገር ሲያጋጥማችሁ እግዚአብሔር ነው ያደረገብኝ እንዳትሉ። እግዚአብሔር ሕልውናው ከእናንተ ላይ ሲሸሽ ክፉ መጥቶ ያደርግባችኋል ማለት ነው። በእግዚአብሔር ሕልውና ውስጥ ስትሆኑ ጨለማ በእናንተ ላይ ስልጣን የለውም። በብርሃን ውስጥ ያለ ሰው ጨለማ በሱ ላይ ምንም ስልጣን የለውም። ምክንያቱም በጨለማው ላይ ብርሃን ይብራ ያለ እሱ እግዚአብሔር ነው። ብርሃን ነው የሆነው። ብርሃን ሲሆን ጨለማ የለም። ጨለማው የት እንደገባ አይታወቅም። አሁን ያለሁበት ይሄ እኔ መልእክት የማስተላልፍበት ስቱዲዮ በብርሃን የተሞላ ነው። እዚህ room ውስጥ ጨለማ የለም። በቃ ጨለማ የት ብትፈልጉት አታገኙትም። ምክንያቱም ብርሃንና ጨለማ simultaneously መከሰት አይችሉም። ብናጠፋው ደግሞ መብራቱን ጨለማ ውስጥ ነው መሆነው፣ ልታዩኝ አትችሉም። ምክንያቱም ብርሃን ስለሌለ። ስለዚህ ሁለት ነገሮች ብርሃንና ጨለማ at a time መከሰት አይችሉም። ልክ በሰው ሕይወት ውስጥም እንደዚህ ነው። እግዚአብሔር ብርሃን ይሁን አለ ነው የሚለው። ለምሳሌ ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበረ ይላል። ልክ እግዚአብሔር ሳይ ጨለማ አለ። ጨለማውን ሳይ እግዚአብሔር ፈረደ። በቃ እግዚአብሔር ብርሃን ይሁን አለ ይላል። ብርሃንም ሆነ። እግዚአብሔር ብርሃንና ጨለማን ለየ። በቃ ተለየ፣ ተለይቷል። እግዚአብሔር ሁለቱን ነገር ለይቷቸዋል። አብረው መሄድ አይችሉም። እንዴት እኛ በውስጣችን ሁለት ነገር አቻችለን እንሄዳለን? ብርሃንና ጨለማን አቻችለን እንዴት እንሄዳለን? መዝፈን ያምረናል፣ እንደገና ደግሞ መዘመር እንፈልጋለን። እነኚህ ሁለት ነገሮች እንዴት ይሄዳሉ? በምንም ተአምር አብረው መሄድ አይችሉም። በቃ ሁለቱን ነገሮች እያደረግን መሄድ አንችልም። አንዱ የብርሃን ስራ ነው፣ አንዱ የጨለማ ስራ ነው። ዘፈን እያማራቸው የሚሄዱ ሰዎች፣ ለዘፈን እየተገዙ የሚሄዱ ሰዎች፣ ያለ ዘፈን መኖር የማይችሉ ሰዎች በብርሃን አሉ እንዳትሉኝ፣ መጽሐፍ አይልም። ከስጋ ስራዎች አንዱ ዘፈን ነው። የስጋ ስራ ደግሞ የተገለጠ ነው። ስለዚህ ወገኖች የመንፈስ ፍሬ አይደለም። ጳውሎስ በገላትያ ምዕራፍ 5 ቁጥር 17 ጀምሮ የስጋ ስራንና የመንፈስ ፍሬዎችን ለይቶ አስቀምጧል። ስለዚህ ለሁለቱም መሆን አትችሉም። መዝፈን እያማራችሁ መዘመር ደግሞ ሊያምራችሁ አይችልም። ሁለቱን አቻችላችሁ መሄድ አትችሉም። ከጌታ ዘንድ አንዳች አይደረግላችሁም። ስለዚህ እንደዚህ አይነት ስቃይ ውስጥ አትቆዩ። የትኛው ይሻላችኋል? እየዘፈንኩ በጨለማ ዓለም እኖራለሁ፣ ምርጫችሁ ነው። አይ እኔ እየዘመርኩ እግዚአብሔርን እያመለኩት በብርሃን ዓለም እኖራለሁ፣ ምርጫችሁ ነው። በሁለት ሐሳብ ግን መሄድ አትችሉም። ሁለቱን ግን compromise አድርጋችሁ መሄድ አትችሉም። መጽሐፍ ስለማይል ከጌታ ዘንድ አንዳች አይደረግለትም ይላል። ስለዚህ ወገኖች ዘመናችሁን በሁለት ሐሳብ አትፍጁ። ሳትወስኑ ጌታ እንዳይመጣባችሁ፣ በስጋ ሞታችሁ ወደሚቀጥለው ዓለም እንዳትሄዱ ዛሬ የውሳኔ ቀን ነው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ሲናገር በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላል። የተወደደ ሰዓት አሁን ነው። የመዳንም ቀን አሁን ነው። ወገኖቼ ነገ አይደለም መዳን፣ አሁን ነው። እኔ እየተናገርኩ ባለሁበት ሰዓት፣ አሁን ይህም መልእክት እየሰማችሁ ያላችሁ ሰዎች የተወደደ ሰዓት ማለት ለእናንተ አሁን ነው። ይህም መልእክት ሰምታችሁ መወሰን አለባችሁ። በሁለት ሐሳብ መወላወል ማቆም አለባችሁ። የተወደደው ሰዓት አሁን ነው። የመዳን ቀን አሁን ነው። የመወሰን ቀን አሁን ነው። ዛሬ ነው የምትወስኑት ወገኖቼ። በሃይማኖት ካባ ውስጥ ሆናችሁ ሁለት ነገር የምትፈልጉትንና የማትፈልጉትን አንድ ላይ አቻችላችሁ መሄድ ሕይወታችሁ እየተጎዳ ነው የሚሄደው። አንዱን መምረጥ አለባችሁ። የምትቀየሩበትን መምረጥ አለባችሁ። ወይ ጌታን መምረጥ አለባችሁ፣ ወይ ሰይጣንን መምረጥ አለባችሁ፣ ወይ ብርሃንን መምረጥ አለባችሁ፣ ወይ ጨለማን መምረጥ አለባችሁ። ስለዚህ ሕይወት ምርጫ ነው ወገኖቼ። አንዱን መርጣችሁ ወስናችሁ መኖር አስፈላጊ ነው። ያዕቆብ ግን ይመክረናል። ምን ብሎ? ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ምንም አያገኝም እያለ ነው። ምንም ነገር አያገኝም እያለ ነው። አንዳንድ ሰው ስፍራውን አይፈልገውም፣ ግን ጥሩ ደሞዝ ስላለ በቃ ስራውን አይወደውም። ለደሞዙ ብሎ ግን እዛ ስፍራ ቁጭ ይላል፣ እዛ መስሪያ ቤት ቁጭ ይላል። አንዳንድ ሰው አይወደውም ግቢውን፣ አይወደውም እዛ ግቢ መስራት፣ ስራውን ራሱ አይወደውም። ነገር ግን ገንዘቡ ያጓጓዋል፣ አበሉ ያጓጓዋል፣ እዛ የሚያገኘው ቁሳቁስ ያጓጓዋል። ስለዚህ ስራውን እየጠላ ለገንዘብ ብሎ ይኖራል። ሁለት ሐሳብ ማለት ይሄ ነው። ሰዎች እንደዚህ ነው የሚኖሩት። ይሄ ህይወትን በጣም ይጎዳል። እግዚአብሔርም እዚህ ውስጥ እጁ የለበትም። ያያችኋል፣ በገዛ እጃችሁ ትሞታላችሁ፣ ወደ ሲኦል ትሄዳላችሁ። ወገኖቼ የምትወዱት ቦታ ነው መገኘት ያለባችሁ። ብትሰሩት ፍሬያማ የምትሆኑበት ቦታ ነው መገኘት ያለባችሁ። ብትሰሩት ብታደርጉት ውጤታማ የምትሆኑበት ያ ነው ደሞዛችሁ። በነገራችን ላይ በገንዘብ depend የምታደርጉ ሰዎች፣ ስለ ገንዘብ ስትሉ አላስፈላጊ ዋጋ የምትከፍሉ ሰዎች፣ ዛሬ እኔ የምስራች ነግራችኋለሁ። ደሞዝ ደስታ ነው። መጀመሪያ ከምትሰሩት ስራ ደስታን ነው ማግኘት ያለባችሁ። ከምትውሉበት ቦታ ደስታን ነው ማግኘት ያለባችሁ። ከምታረጉት ነገር ደስታን ነው ማግኘት ያለባችሁ። እውነተኛው የሰዎች ክፍያ እሱ ስለሆነ እግዚአብሔር ታውቃላችሁ፣ ለሰው ልጆች ገንዘብ ቆጥሮ ሰጥቶ አያውቅም። ነገር ግን በመክብብ መጽሐፍ ምዕራፍ 2 ቁጥር 26 ላይ እግዚአብሔር ደስ ለሚያሰኘው ሰው ጥበብን፣ እውቀትን፣ ደስታን ይሰጠዋል ይላል። እግዚአብሔር ከሚሰጣቸው ትልልቅ ስጦታዎች አንዱ ደስታ ነው። ወገኖቼ ደስታ በጣም አስፈላጊ ነገር ነው። ግን ደስታና ሐዘንን አቻችላችሁ መሄድ አትችሉም። የሆነ ደስ የምትሰኙበት ነገር አለ፣ የሆነ ደግሞ የምታዝኑበት ነገር አለ። ሁለቱም ያለበት ቦታ ዘመናችሁን አትፈጽሙ፣ ዘመናችሁን አትጨርሱ። ወስኑና ውጡ። በሁለት ሐሳብ ለሚወላውል በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ዛሬ ይህንን ቃል የሰማችሁ ሰዎች ሁል ጊዜ እንደማደርገው ቀጥዬ ባርካችኋለሁ። ከዚህ መምታታት ጌታ ያወጣችኋል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በሁለት ሐሳብ ውስጥ ሆናችሁ መወሰን ያልቻላችሁ የዛሬው መልእክት በጌታ በኢየሱስ ስም አቅምና ጉልበት ይሁናችሁ። ወስናችሁ መውጣት ይሁንላችሁ። ሰብራችሁ መውጣት ይሁንላችሁ። ሐሳባችሁ ለሁለት እንዲከፈል የሚያደርግ ጠላት በናዝሬቱ በጌታ በኢየሱስ ስም ከመንገዳችሁ ገለል ይበል። በጌታ በኢየሱስ ክርስቶስ ስም ሕይወታችሁ አንድ ሐሳብ ላይ መሰረት ያደረገ ይሁንላችሁ። እግዚአብሔር ይርዳችሁ። እግዚአብሔር ያግዛችሁ። እግዚአብሔር ወደ ውሳኔ ያምጣችሁ። የጌታ መንፈስ ከእናንተ ጋር ይሁን። እናንተ ቤት ውስጥ ሁለት የተለያየ ሐሳብ አይፈጠርባችሁ። እግዚአብሔር እናንተና ቤታችሁን የአንድ ሐሳብ ባለቤት ያደርጋችሁ። በጌታ በኢየሱስ ክርስቶስ ስም ይህ የምትኖሩበት ቤት አንድ ሐሳብ የሚራመድበት ይሁን። አንድ አቋም ያለው ቤተሰብ ይሁን። ቃላችሁ አንድ ይሁንላችሁ። ሐሳባችሁ አንድ ይሁንላችሁ። በዚህ ቤት ውስጥ ስትኖሩ እግዚአብሔር በአንድ ሐሳብ የተስማማችሁ ሰዎች ያድርጋችሁ። ስራ ቦታችሁ ላይ አንድ ሐሳብ ይሁንላችሁ። ከዚህ በኋላ በዘመናችሁ ለአንድ ሐሳብ መገዛት ይሁንላችሁ። ለጌታ እየተገዛችሁ መኖር ይሁንላችሁ። በጌታ በኢየሱስ ስም ሐሳባችሁን ሁለት ሊያደርግባችሁ የሚፈልግ የትኛውም ኃይል በኢየሱስ ስም ከመንገዳችሁ ይወገድ። የሥራ ሐሳባችሁ አንድ ይሁን። የመኖር ሐሳባችሁ አንድ ይሁን። ፍቅራችሁ አንድ ይሁን። ሰላማችሁ አንድ ይሁን። እርምጃችሁ አንድ ይሁን። ሁለት ሊያደርግባችሁ ሊከፋፍልባችሁ የሚፈልግ በኢየሱስ ስም አይሳካለት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በአንድ ሐሳብ የምትስማሙ ሰዎች ሁኑ። ሐሳባችሁን ሊከፋፍል የሚፈልግ የክፉ ሐሳብ ቤታችሁን ለቆ ይሂድ። የሥራ ገበታችሁን ይልቀቅ። መኖሪያችሁን ለቆ ይሂድ። በጌታ በኢየሱስ ስም እናንተ ቤት የተወለዱ ልጆች፣ እናንተ ቤት ያሉ ወጣቶች በአንድ ሐሳብ እየሰለጠኑ ይሂዱ። በአንድ ጉዳይ እየሰለጠኑ ይውጡ። እግዚአብሔር በአንድ ሐሳብ ላይ ሕይወታቸውን እየገነባ ይሂድ። በናዝሬቱ በጌታ በኢየሱስ ስም ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። በጌታ በኢየሱስ ስም ውጡና ተከናወኑ። እኔ በጌታ በኢየሱስ ስም ብዬ ቃሉ ዕለት ዕለት ከሚነገርበት ከዚህ የቴሌቪዥን ጣቢያ ባረኳችሁ። ወጥታችሁ ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን መልእክት እዚህ ላይ አጠናቅቄያለሁ። የዚህን ቀጣይ ክፍል በሚቀጥለው ጊዜ እንደገና ተመልሼ ይዤ እመጣለሁኝ። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።